السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። ኢንሻአላህ ለምታበረታቱኝ እህቶቼ ከልብ ከልብ ነው የማመሰግነው። Like፣ subscribe፣ share እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። ለሰጣችሁኝ እንግዲህ ጥያቄ መጥቶልኛል ዛሬ ማለት ነው። ጥያቄ ለመመለስ ኢንሻአላህ በተቻለኝ ዝግጁ ነኝ። Like፣ subscribe፣ share አድርጉ። በ comment አስተያየታችሁን ግለጹልኝ ማለት ነው። ኢንሻአላህ። السلام عليكم ورحمة الله وبركاته። ሰሚራ ቲዩብ ብላለች ጥያቄ ማለት ነው። ጥያቄ ቁጥር 1፣ ሰሙዬ የት ሀገር ልጅ ነሽ ብላኛለች። የት ሀገር ልጅ ነሽ? እኔ ሀገሬ ቦረና ገነቴ የወሎ ልጅ ነኝ። ቦረና ገነቴ ብዙ በምትባል ሰፈር ተወልጄ ያደግኩ ነኝ ማለት ነው። ለጋምቦ ነኝ ማለት ነው። ጥያቄ ቁጥር 2፣ ስደት ከወጣሽ ስንት አመት ሆኖሻል? ስደት ከወጣሁኝ 4 አመቴ፣ እንግዲህ ነሐሴ ታለቀ 4 አመቴን ጨርሼ አምስትን ሀል አለሁ ማለት ነው። ከስደት ምን ተማርሽ? ምንስ አጣሽ? ከስደት የተማርኩት ዲን፣ ምንም አላጣሁኝ። አልሐምዱሊላ ሰላም ነኝም ጤናም አልሐምዱሊላ ደህና ነኝ። አሞኛል አልልም። ምስጋና ይግባው ለሱ እዚህ ላደረሰ ጌታ ደህና ነኝ አልሐምዱሊላ። ምንም ያጣሁት ነገር የለኝም። ደስተኛ ነኝ። ጥያቄ ቁጥር 4፣ በስደት ያዘንሽበት ቀን አለ? ደስስ ያለብሽ ቀን አለ ብላኛለች። አዎ፣ በጣም ያዘንኩበት ቀን አለ። ከምንም በላይ ያዘንኩበት ቀን አለ። ደስ ያለብኝም ቀን አለ። እሱም ያዘንኩበት ቀን በስደት ሶስት ሆነው ባህርተኛ ሲመጡብኝ እነሱን አንደኛው የባልተቤቴ ወንድም በጥይት የተመታበት ቀን በጣም ነው ያሳዝነኝ፣ ያዘንኩት ያለቀስኩት። ይሄ ቀን በጣም ያዘንኩበት ቀን ነው ማለት ነው። ደስ ያለኝም ደግሞ ለሀገሩ ስለበቃ በጣም ደስ ብሎኛል። ይሄ ቀን አስደስተኛል ሀቂቀትን ማለት ነው። ከዚህም በላይም የሚያስደስት ነገር የለም። በዚህ ተደስቻለሁኝ፣ በዚህም አዝኛለሁ። ከምንም በላይም ነበር ያዘንኩትም ደግሞ ለእናትና ለአባቱ ሲበቃ በጣም ደስተኛ ሆኛለሁኝ። ወንድሞችን በሰላም ስለገቡልኝ በጣም ደስ ብሎኛል። ያች ቀን ግን መቼም አልረሳትም። በስደት ያዘንኩባት የመጀመሪያ ጊዜ እሷ ናት። እሺ፣ ጥያቄ ቁጥር 6፣ ዩቲዩብ እንዴት ልከፍች ቻልሽ? ያዋጣል መስራት? ለሌሎችስ ለምሳሌ ልክ እንደኔ ላሉት ምን ትመክሪያለሽ? ዩቲዩብ ያኔ እዚህ አሁን እዚህ ሀገር እያለን ትርፍ ስራ ማለት ነው። በትርፍ ጊዜያችን የምንሰራው ስራ ነው። ያዋጣል አያዋጣም የሚለውን ነገር እኔ ገና አዲስ ጀማሪ ነኝ። ያዋጣልም አያዋጣልም ብዬ አልመክራችሁም። ግን መክፈት ለፈለጋችሁ፣ መስራት ለምትፈልጉ እህቶቼ መስራት ትችላላችሁ። ጥቅምና ጉዳቱ ያው ምንም ጥቅምና ጉዳት አለው ብዬ አልወስንም። ጥቅሙ መልካም ጓደኞችን ብዙ ነገር ያስተምራችኋል፣ መልካም ጓደኞችን ያስተዋውቃችኋል ማለት ነው። እና ብዙ አጋጣሚ ከፍታችሁ መስራት ለምትፈልጉ እህቶቼ ከፍታችሁ ስሩ ማለት ነው። ያው ትንሽ ጊዜ ያቃጥላል። ጠይብ፣ ሀገር መቼ ለመመለስ አሰብሽ? ሀገር መቼ ለመመለስ አሰብሽ? አላሁ አለም፣ እኔ አላውቅም፣ አላህ ነው የሚያውቀው። ነገም ልሄድ እችላለሁ፣ ተነገ በስቲያው ልሄድ እችላለሁ፣ እዚሁም ልሞት እችላለሁ። አላሁ አለም። እንደኔ ቢያንስ እንደኔ ሀሳብ 2017 ሰምተሻል። እሺ፣ ጥያቄ ቁጥር 7፣ ጥያቄ ቁጥር 9 ደርሻለሁ መሰል። ባለትዳር ነሽ ወይስ ትዳር የለሽም? ከሌለ ካለሽ ልጅ ያለሽ፣ እናትነት እንዴት ነው ብላኛለች። እናትነትን አላየሁትም ገና። ባለትዳር ነኝ፣ ልጅ ግን አልወለድኩም። ስወልድ እናትነትን እንዴት እንዲሆን እነግርሻለሁ ማለት ነው። ጀዛከላ ኸይር። ጠይብ፣ ጥያቄ ቁጥር 10፣ የምትወጃት የሚስጥር ጓደኛ ካለችሽ ፍቅርሽን ግለጭላት እስኪ ብላኛለች። የምወዳት የሚስጥር ጓደኛ፣ እኔ ለአላህ ብዬ የምወዳቸው ብዙ ጓደኞች አሉኝ። በጣም ብዙ ጓደኞች ማለት ነው። ለምሳሌ አሁን በዩቱብ ያገኘኋቸው እነ ሙባረክ፣ እነ ዜድ፣ እነ ሉባባ፣ እነ ሀውዬ ለምሳሌ ማለት ነው። የሚስጥር ጓደኛ የራሴ የሚላት እስካሁን የለኝም። ሲጀመር በአሁኑ ሰዓት የሚስጥር ጓደኛ አለ ያለ አይመስለኝም። እኔ ግን ሚስጥርና እንትን የምለይበት የለኝም። ያኔ በቃ ብዙ ልጆችን በዩቱብ አሁን ለአላህ ብዬ የምወዳቸው የተገናኘኋቸው ልጆች አሉ። አላህ መጨረሻችን ያሳምርልን ኢንሻአላህ። ወደፊትም እንደዛው ነው። ለአላህ ብሎ የወደደ ደግሞ ለአላህ ብሎ ነው የሚወደውም፣ ሲጠላም ለአላህ ብሎ ነው፣ ለጥቅምም አይደለም ማለት ነው። እና የሚስጥር ጓደኛ ምላት አንድ ጓደኛ ነበረችኝ። ኸላስ እሷም ሀገር ገብታለች። ሌላ እስካሁን ድረስ የሚስጥር ጓደኛ የልቤ ጓደኛ ብዬ ምላት ማንም የለኝም፣ እናቴ ብቻ ናት። አስለም በአሁኑ ሰዓት የሚስጥር ጓደኛ የለም። እንዲሁም ኤዬ ወድሻለሁ። እሺ ተጎኔ በምንም ይሁን በምን ከጎኔ ያለሽ እህቴ ወድሻለሁ። ስምሽ መግለጥ አልፈልግም። እሺ ጥያቄ ቁጥር 11፣ ቤተሰቦችሽ በህይወት አሉ? ካሉ እስኪ ፍቅርሽን ግለጭላቸው። አዎ ቤተሰቦቼ በህይወት አሉ፣ አልሐምዱሊላህ ደህና ናቸው አሉልኝ። እኔ ወዳችኋለሁ በሚለው አማርኛ የኔ ፍቅር የሚገለጽ አይመስለኝም፣ የነሱ ፍቅር ማለት ነው። በጣም ነው የምወዳቸው፣ እናቴንም አባቴንም ከማንም ከምንም በላይ እወዳቸዋለሁ። እዚህ ደረጃ ያደረሱኝም እነሱ ናቸው። ለእኔ ብዙ ለፍተዋል። አልሐምዱሊላህ እወዳቸዋለሁ በጣም ከምንም በላይ ከራሴ በላይ ለእነሱ እኖራለሁ። እወዳቸዋለሁ በጣም። እሺ ጥያቄ ቁጥር 12፣ ሀገር ካለሽ ምን አይነት ልጅ ነበርሽ ብላኛለች። ሀገር ካለሁኝ እኔ ሀገር ካለሁኝ ያኔ ቅብጥ ያልኩኝ ብቻ እብዲ ነኝ እና ደግሞ ሳቂተኛ፣ ቀልደኛ፣ ተጫዋች እንደዚህ ነኝ። ቀበጥ ነኝ ማለት ነው። ሀገር ቤት ካለሁኝ። እሺ ሰምተሻል። እሺ ጥያቄ ቁጥር 13፣ ስለ ራስሽ ምን አይነት ሰው ነኝ ብለሽ ታስቢያለሽ? ደስ ካለሽ ግለጭልኝ ደስ ይለኛል እኔም ብላኛለች። ስለ ራሴ እኔ ራሴን እንደዚህ ያለው ሰው ነኝ ብዬ ራሴን መግለጽ አልችልም በነገራችን ላይ፣ ምክንያቱም አንድ ሰው ራሱን ማሞገስም እንትን ማለትም አይችልም። እኔ እንደዚህ ያለው ሰው ነኝ ብዬ ራሴን ማብራራ አይደለሁም። ሌላ ጓደኛ ወይም እኔን ከነማንነት የሚያውቀኝ ሰው ነው ስለ ራሴ ሊያብራራልኝ የሚችለው። ግን ባጭሩ ስለ ራሴ ወላሂ እኔ እንደ ራሴ ከሆነ መቼም የሰው ልብ ራሱ ገልጦ የሚያው የለም። ራሴ ቀልደኛ፣ ተጫዋች፣ ሳቂተኛ፣ ለራሴ የወደድኩትን ለጓደኞችም ለዘመድም ለሁሉም የምወድ ሰው ነኝ ብዬ አስባለሁ። ደግሞ ተጀርባ ያለ ሰው ነው የእኔን ማንነት ስለ ራሴ ሊነግረኝ የሚችለው፣ እኔ ራሴ ማብራራት አልችልም። ጥያቄ ቁጥር 14፣ አሁን ጊዜ ብዙ ጓደኞች አይወጡልኝም፣ ጓደኛ አይወጣልኝም ይላሉ። ምን ትመክሪናለሽ ለእነዚህ እንደዚህ ለሚሉት ብላኛለች። አሁን ላይ ጓደኛ አለ ብዬ አላስብም። ሀቂቀት ሁሉም ነገር ተቀይሯል። ሁሉም ነገር ተበላሽቷል። እገሌ ጓደኛ የሚባልበት ሰዓት አይደለም። ወላኪን ጓደኛ እገሌ ጓደኛ አይነት ለማለት እኔ ለጓደኝነት እበቃለሁ አልበቃም ብሎ መጀመሪያ ራስን መፈተሽ ጓደኛ ከመያዝ በፊት። ይህን ይመስላል። እኔ መምከርም አልችልም ማለት ነው። ከዚህ በላይ እንኳ እውቀቱም የለኝም እና ጓደኛ ከመያዛችን በፊት እገሌ ጓደኛ ባረጋት ለእኔ ጓደኝነት ትበቃለች አትበቃም ብለን ይህንን መገመት ያለብን መጀመሪያ ራሳችንን መፈተሽ፣ ራሳችንን ሳንፈትሽ የገሌ ጓደኛዬ ናት ብዬ ሄጄ ገብቼ ወይ አስቀይሜያት ወይ አስቀይማኝ እንዲንሄድ እንዲከድ አናርግ ማለት ነው። ይህን ይመስላል ኢንሻአላህ። ጥያቄ ቁጥር 15፣ ዩቱብ ተከፈሽ ሰዓት ጀምረሽ ምን አጋጠመሽ? ዩቱብ ተከፈኩ ሰዓት ጀምሬ ምንም አላጋጠመኝም። በነገራችን ላይ አጋጥሞኛል። ያጋጠመኝ ምንድን ነው? መልካም ሰዎችን ምንም ያጋጠመኝ ነገር አለ። አንዳንዴ ደግሞ መጥፎ ሰዎች አሉ። መልካም ሰዎች እንዳሉ ሁሉ መጥፎ ሰዎች አሉ። አንዳንድ ይሰርቡኛል። ምንም ያጋጠመኝ ነገር የለም። አንዳንድ የሚሰርቡ ሰዎችን ብቻ ነው ያጋጠመኝ። በዛ በሚሰርቡ ልክ ደግሞ የሚያደንቁኝም ስላሉ በጣም አመሰግናለሁ። ለምታደንቁኝም ለምትሰርቡኝም አላህ ሂዳያ ይስጣችሁ ኢንሻአላህ። ጥያቄ ቁጥር 16፣ ለ16 ተናገርኩ መሰል። 17፣ ለዲንሽ ምን ያክል ጠንካራ ነሽ? ጥሩ ነገሮችን ተምረህ ለዲንሽ ምን ያክል ጠንካራ ነሽ ብላኛለች። ለዲኔ ያን ያክል ደካማ ነኝ፣ ጠንካራ አይደለሁም። ኢንሻአላህ እንቁላል ቃስ በቃስ በእግሯ ትሄዳለች ይባላል አይደል? ቃስ በቃስ ደግሞ ኢንሻአላህ ማለት ነው። ራስን ደካማ ነኝ ማለት አይቻልም። በነገራችን ላይ ግን ያን ያክል ጠንካራ አይደለሁም ከአሁን በፊት። ከዚህ በኋላ እጠነክራለሁ ብዬ ተስፋ አደርጋለሁ። ጥሩ ነገሮች ከምታያቸው ጥሩ ናቸው ከምታያቸው ነገሮች አንቺ ሞክረሻቸው ከገጠሙሽ ነገሮች ጥቀሽልኝ። ጥሩ ነገር የሚለው ነገር እንግዲህ ሞክሬ የገጠመኝ ምንም እኔ እንጃ ሞክሬ የገጠመኝ የለም። ጠንክሩ። ዩቲዩብ ለመስራት የፈለጋችሁ ስሩ። ጥሩ ነገር እኔ አልሐምዱሊላህ ጥሩ ነገር እኔ በስደት ጥሩ ነገር ገጠመኝ የምለው ያው ጊዜ ያለን ዲናችንን እንማር። ሌላ እኔ እንጃ ምክር አልችልበትም። በነገራችን ላይ በስደት ፈታ የሚያደርግ ገጠመኝ ካለሽ ዘና አድርጊ ትንሽ ብላኛለች። ፈታ የሚያደርግ ገጠመኝ ያለኝ ከዚህ ቀደም አንድ ቪዲዮ ሰርቼ ነበረ ማለት ነው። ግን ደግሞ ፈታ የሚያደርግ ገጠመኝ ለራሴ ነው የሚያሳቀኝ ገጠመኝ አለኝ። እሱ ምንድን ነው? በሆነ አጋጣሚ አዙማ ነበረ፣ አዙማ አለ ነበርና ከዛ ራስ ሰርቼ ጨርሼ ብዙ ነን ሴቶቹ ወንዶቹ ብዙ አሉ። ከዛ ልጁ ሊወስድ ይመጣ ማለት ነው። ልጁ ሊወስድ ሲመጣ እኔ ራስ ሰርቼ ጨርሼ ኒቃብ አልለበስኩም። ከዛ በኪሪሜ እንደዚህ አንጥቼ ኪሪሜ እንደዚህ ለብሳለሁ ብዬ ለብሼ ሽፉን ብዬ ኪሪሙ በጣም ደንዲያን ነበረ። እንደዚህ ሽፉን ስል ሰውየው ግፍት አድርጌው ሽርኩት አድርጌ የጣልኩበት ቀን ሁሌም ትዝ ይለኝ የምስቀው በዚህ ነው። ይሄ ነው ገጠመኝ። ሁለተኛ ደግሞ ሴትየዋ አሳስር እያለችኝ ያኔ እሷ ሰመክ ትለኛለች ማለት ነው። ሰመክ ምንድን ነው? አሳ ለስራ እያልኩኝ አሳ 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 ጥላት ዱላ የእንትኑን የመክነሳውን እንጨት አንጥታ አሳ ማለት ይሄ ነው እኮ ብላ እንትኑን ደግሞ ሰመኩን ደግሞ ከፍሬዘር አውጥታ አሳየችኝ ማለት ነው። ጠፍቶኝ ካይሆን ብቻ በቅንጭላቴ ደህና ነገር እያሰብኩ ነበርና አልመጣልኝ አልተገለጠልኝም። ይሄ በጣም የሳቅኩበት ጊዜ ነው። እህቴ ይህንን ከመለስሽልኝ ከልብ ነው የማመሰግነው። ሌሎችን ደግሞ ወደፊት እንደምጠይቅሽ ተስፋ አደርጋለሁኝ ብላኛለች ማለት ነው። ከልብ አመሰግናለሁኝ ለጠየቅሽኝ ጥያቄ መልስ የሰጠኝ ይመስለኛል። አላሁ አለም። በነገራችን ላይ ንግግር አልችልም እኔ ያኔ ብቻ አጠር አጠር አድርጌ መልሻለሁኝ ማለት ነው። ይህንን ይመስላል። እና ከልብ ደግሞ አመሰግነው ስለጠየቅሽኝ ወደሽና ፈቅደሽ ከልብ ከልብ አመሰግናለሁኝ። ሰላም ለሀገሬ የዩቲዩብ ስም ማለት ነው። ከልብ አመሰግናለሁኝ።
ጀዛከላ ኸይር። አበረታቱ፣ like subscribe እያደረጋችሁ ሁላችሁም ለምታበረታቱኝም ከልብ ነው የማመሰግነው። ጀዛኩሙላሁ ኸይረን። ወደፊትም እንደምታበረታቱ ተስፋ አደርጋለሁኝ። ይህንን ይመስላል ጥያቄ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።